ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ ፈረንሳይ ከኢትዮጵያ ጋር ያላትን የልማት ትብብር አጠናክራ ትቀጥላለች ሲሉ በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሚክ ገለጹ። በቅርቡ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ ባደረጉት ጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትምህርት፣ በባህልና ቅርስ ጥበቃ እንዲሁም በኢኮኖሚ ልማት ዘርፎች በጋራ ለመስራት መስማማታቸውን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሚክ አውስተዋል። የኢትዮጵያ ሀገር በቀል የማክሮ ኢኮኖሚ ማሻሻያ የሀገሪቱን እድገት የሚያፋጥንና ሰፊ ራዕይ ያነገበ በመሆኑ ለስኬቱ ፈረንሳይ ድጋፍ ታደርጋለችም ብለዋል። ኢትዮጵያ ለዓለም ሰላምና ለቀጠናው መረጋጋት እየተጫወተች ያለውን ሚና አምባሳደር ላሚክ አድንቀዋል። ሽብርተኝነትን መከላከልና በአካባቢው ሰላም ማጽናት ፋይዳው ለሁሉም የላቀ በመሆኑ ፈረንሳይ ትብብሯን አጠናክራ ትቀጥላለችም ብለዋል። በሌላ በኩል ኢትዮጵያ የባህር በር ለማግኘት እያደረገች ያለውን ጥረት ሕጋዊ መሰረትና ተቀባይነት ያለው መሆኑንም ገልጸዋል። ጉዳዩ በዲፕሎማሲ መንገድ እልባት እንዲያገኝ ሙሉ እምነት እንዳላቸውም ጠቅሰዋል። የባህር በርን በተመለከተ የአውሮፓን ተሞክሮ የጠቀሱት አምባሳደር ላሚክ በአውሮፓ ወደብ የሌላቸው ሀገራት በቀጠናዊና ዓለም አቀፍ የትብብር ማዕቀፍ የባህር በርና የወደብ ተጠቃሚ መሆናቸውን ገልጸዋል። ይህ አካሄድ ለኢትዮጵያ የሚሰራ ትክክለኛ አካሄድ መሆኑን ጠቁመው ኢትዮጵያ የባህር በር ለማግኘት የጀመረችውን ጥረት ዓለም አቀፍ ማህበረሰብ በተለያዩ መንገዶች ሊደግፍ እንደሚችልም ተናግረዋል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ዘርፍ አመራሮችን ጨምሮ ከ90,000 በላይ የሚሆኑ የመንግስት ሰራተኞች የትምህርት ማስረጃ የማጣራት ስራ ሊያከናውን መሆኑን አስታውቋል። በቢሮው የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ በከተማ አስተዳደሩ ከ90,000 በላይ የሚሆነውን የመንግስት ሰራተኛ የመጀመሪያ ዲግሪና ከዛ በላይ የትምህርት ማስረጃ ያለው መሆኑን ከተቋማት ከተውጣጡ የሰው ሀብት አስተዳደር ዳይሬክተሮች ጋር በተካሄደው ውይይት ላይ ገልጸዋል። ኃላፊው አክለውም በየጊዜው የሚታየውን ሀሰተኛ ትምህርት ማስረጃ መበራከትን ለማስቀረት ከተቋማት ጋር በመቀናጀት ከአመራር እስከ ሰራተኛ ድረስ የትምህርት ማስረጃ ማጣራት ስራውን በአፋጣኝ እንደሚጀምር ተናግረዋል። የቢሮው የሰው ሀብት ክትትል ድጋፍና ኦዲት ዳይሬክተር አቶ መላኩ ተመስገን በበኩላቸው የከተማዋን ተቋማት ሁለንተናዊ አቅም ለማሳደግ ብሎም የከተማ አስተዳደርን ተልዕኮ ተግባርና ኃላፊነት በብቃት ከመፈጸም አንጻር እንዲሁም በአገልግሎት አሰጣጡ ላይ ያሉ እንግልቶችን በመሰረታዊነት ለመቅረፍ በየጊዜው ክፍተቶችን ማረም ያስፈልጋልን ብለዋል። ለዚህም በተቋማት የሚገኙ የስራ ሂደቶች በትክክለኛ መልኩ የተማረ የሰው ኃይል መያዛቸውን ለማረጋገጥ የትምህርት ማስረጃ ትክክለኛነትን የማረጋገጥ ስራ በልዩ ትኩረት እንደሚከናወን መግለጻቸውን ከቢሮው ያገኘነው መረጃ ያመላክታል። በተለያዩ ምክንያቶች የኃይል መቆራረጥ ቢፈጠር መስመሩን ከአንድ ቦታ ሆኖ ለመቆጣጠር የሚያስችል ቴክኖሎጂን በማልማት ላይ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ይህ ችግር የተፈጠረበትን ትክክለኛ ቦታ የሚያመላክት በመሆኑ ከዚህ ቀደም ለጥገና የሚፈጀውን ጊዜ የሚያቀላጥፍ ነው ተብሏል። ቴክኖሎጂው በአዲስ አበባና በዙሪያ በ50 ኪሎ ሜትር ራዲየስ የሚገኝ 41 የኃይል ማከፋፈያ ጣቢያዎችና 226 መለስተኛ መቆጣጠሪያ ጣቢያዎች የሚያገናኝ ሲሆን 65% ስራው መጠናቀቁን ተጠቁሟል። ከዚህ ባሻገር ከመስመሮች እርጅና ጋር ተያይዞ የሚፈጠረውን የኃይል መቆራረጥ ለመቀነስ ረጅም ጊዜ ያገለገሉ 9644 የእንጨት ምሰሶዎችን በኮንክሪት ምሰሶ ተቀይረው 347.9 ኪሎ ሜትር በቀላል ንክኪ ምክንያት ኃይል እንዳይቆራረጥ የሚያደርግ ሽፋን የመካከለኛ መስመር ዝርጋታ ተከናውኗል ሲል አገልግሎቱ ገልጿል። ወደ ዝርዝር ዜናዎቻችን ስናልፍ የመንግስት የልማት ድርጅቶች አጥጋቢ ካልሆነ የአስተዳደር ማዕቀፍ በማውጣት በኢትዮጵያ ኢኮኖሚ ውስጥ ቁልፍ ሚና የሚጫወቱና አማራጭ የፋይናንስ ምንጭነትን መሸጋገሪያቸውን ማድረግ እንዳለባቸው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገለጹ። ብሌን ተሾመ ዝርዝር አላት።
ተቋሙ በስሩ 34 የመንግስት የልማት ድርጅቶችን በባለቤትነት ያስተዳድራል። የኢትዮጵያ አየር መንገድ ግሩፕ፣ ኢትዮ ቴሌኮም፣ የኢትዮጵያ ፖስታ፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ልማት ባንክ ከድርጅቱ መካከል ይጠቀሳሉ። ኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታዬ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ በብሌኒ ስዩም አዘጋጅነት በሚቀርበው ኢትዮጵያ in Focus በተሰኘው ፕሮግራም ላይ ተቋሙ ለኢኮኖሚ እድገት ያለውን አበርክቶት በተመለከተ ማብራሪያ ተሰጥቷል። ዋና ስራ አስፈጻሚው ከዚህ ቀደም የመንግስት የልማት ድርጅቶች የአስተዳደር ቅርጽ በተፈለገው ሁኔታ ውጤታማና ትርፋማ እንዳይሆን ከማድረጉም ባለፈ የመንግስት ባለቤትነትን በማስተዳደር ይገደብ እንደነበር ገልጿል። ተቋሙ የልማት ድርጅቱ ያላቸውን የስትራቴጂካዊ ሀብት በመጠቀም ትርፋማ እንዲሆኑ ለማድረግ የሚያስችል የአስተዳደር መዋቅር የመዘርጋትና ራሱ ተቋሙን የኢትዮጵያ መንግስት ስትራቴጂካዊ ኢንቨስትመንት ክንድ የማድረግ ስራ መከናወኑን ተናግረዋል። በፓሪስ የአክሲዮን ገበያ ዓለም አቀፍ የንግድ ኩባንያዎች አክሲዮን ላይ መዋለ ንዋዩን በማፍሰስ የኢኮኖሚ ተጠቃሚነትን ለማረጋገጥ እየሰራ ነው ብለዋል። በዚህም የልማት ድርጅቶቹ አጥጋቢ ባልሆነ የፋይናንስና አስተዳደር አቅም ወጥተው በኢትዮጵያ ኢኮኖሚ ውስጥ ጉልህ ድርሻ እየተወጡ እንደሚገኙ ገልጸዋል። ድርጅቱ በኢንቨስትመንት ሆልዲንግስ ባለቤትነት መተዳደራቸው መንግስት ስትራቴጂካዊ ፍላጎቱን እንዲያሳካ ትልቅ ሚና እየተጫወተ እንደሚገኝም ጠቅሰዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የሆነው የኢትዮ ቴሌኮም 10% ድርሻ ሽያጭም ድርጅቱን የሀብት ምንጭ መሆናቸውን ማሳያ ነው ብለዋል። የልማት ድርጅቶቹ ልክ እንደ አየር መንገድ ትርፋማ የሚያደርጋቸውን የንግድ አሰራር እንዲከተሉ በመጠቀም አቅጣጫ ውጤት እየተገኘ መሆኑን አመላክተዋል። ኢንቨስትመንት ሆልዲንግስ ማሻሻያ ያደረገበት አምስት ስትራቴጂ የልማት ድርጅቶች የአገልግሎትና ምርት ብዝሃነትን ማስፋት፣ የኢኮኖሚ አበርክቷቸውን ማሳደግና የአቅርቦት ተደራሽነታቸውን ማሳደግ ላይም ትኩረት ማድረጉም ተናግረዋል። የኤሌክትሪክ ኃይል፣ የማዳበሪያ አቅርቦት፣ ቴሌኮም፣ ዲጂታል ክፍያና ሌሎች ከሰው ሕይወት ጋር የቀጥታ ትስስር ያላቸው ዘርፎችን የያዘው ተቋም በኢኮኖሚ እድገት ውስጥ ያለውን ድርሻ እያደገ መጥቷል ነው ያሉት። የኤሌክትሪክ ኃይል፣ የማዳበሪያ አቅርቦት፣ ቴሌኮም፣ ዲጂታል ክፍያና ሌሎች ከሰው ሕይወት ጋር የቀጥታ ትስስር ያላቸው ዘርፎችን የያዘ ተቋም በኢኮኖሚ እድገት ውስጥ ያለውን ድርሻ እያደገ መጥቷል ሲሉ ገልጸዋል። ተቋሙ ከተገኘው ትርፍ ላይ የመንግስት የንግድ ጉድለትን እየሸፈነ እንደሚገኝና በቀጣይም 5 ዓመታት ውስጥ በአጠቃላይ ጉድለት የመሙላት እቅድ መያዙን ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በጋምቤላ ክልል በመረቁት ኢትኖ ማይኒንግ የወርቅ ፋብሪካ ድርሻ በመግዛት የአፍሪካን የስራ አድማስ ለማስፋት እየተሰራ መሆኑን ተናግረዋል። ኢንቨስትመንቱ በኢትዮጵያ መዋለ ንዋያቸውን ለማፍሰስ ሙሉ እምነት እንዲኖራቸው የስጋት ቅነሳ ስራውን እንደሚያከናውኑም አክለዋል። በቢሊዮኖች ብር የሚቆጠር ሀብት ያላቸው የመንግስት የልማት ድርጅቶች ኢትዮጵያን ከእዳ ይልቅ ስትራቴጂካዊ ሀብቷ ከፍተኛ እንደሆነ የሚያሳዩ ናቸው ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በአጠቃላይ በኢትዮጵያ ኢኮኖሚ ሽግግር ውስጥ እየመጣ ያለውን ሚና አጠንክሮ እንደሚቀጥልም አመላክተዋል።
ለመዲናዋ የቀላል ባቡር አገልግሎት መቀዛቀዝ ዋነኛ ምክንያት የጥገና ማዕከል አለመኖርና የመለዋወጫ ችግር መሆኑ ተገልጿል። አቤኔዘር ወርቁ ተጨማሪ አለው።
አገልግሎት መስጠት ከጀመረ ከ10 ዓመታት በላይ ያስቆጠረው የአዲስ አበባ ቀላል ባቡር ትራንስፖርት ድርጅት አገልግሎት አሰጣጡ ከጊዜ ወደ ጊዜ እየቀነሰ መምጣቱን በተመለከተ የድርጅቱ ዋና ስራ አስፈጻሚ ማብራሪያ ሰጥተዋል። ዋና ስራ አስፈጻሚው ከአዲስ ሚዲያ ኔትወርክ በጠረጴዛ ከተሰኘው የቴሌቪዥን መሰናዶ ጋር በነበራቸው ቆይታ ተቋሙ ተገቢ ትኩረት ሳይሰጠው መቆየቱንና የባቡሮችን ቁጥር ከጊዜ ወደ ጊዜ እየቀነሰ መምጣቱን ገልጸዋል። ይሁንና አሁን ላይ የከተማ አስተዳደሩ በሰጠው ትኩረትና ባከናወናቸው የለውጥ ስራዎች አገልግሎት አሰጣጡ ባለፉት 7 ወራት ከነበረበት መሻሻል ማሳየቱን ተናግረዋል። ከ7 ወር በፊት ተቋሙን ሲረከቡ 13 ባቡሮች እንደነበሩ ያነሱት ዶክተር ብርሃን በተደረገ ሰፊ ርብርብ በአሁኑ ሰዓት አገልግሎት የሚሰጡ ባቡሮች ቁጥር ወደ 18 ማድረስ እንደተቻለ አብራርተዋል። ይሁን እንጂ ተቋሙ አሁንም የሚገባውን አገልግሎት እየሰጠ እንዳልሆነ አመላክተዋል። ድርጅቱ በመንግስት የሚደገፍ ተቋም መሆኑን የገለጹት ዋና ስራ አስፈጻሚው አሁንም በየዓመቱ ከመንግስት 500 ሚሊዮን ብር እየተደጎመ መሆኑን ተናግረዋል። በድርጅቱ ያሉ ችግሮች እልባት የመስጠት ኃላፊነት የከተማ አስተዳደሩ እንደሆነ በማንሳትም ድርጅቱ ያሉበትን ችግሮች በማየት ከችግሩ እንዲወጣ አዲስ አመራር በመመደብ በ6 ወራት ውስጥ አምስት ባቡሮች ወደ አገልግሎት ለመመለስ መቻሉን አስረድተዋል። በቀጣይም ይህንኑ በማስቀጠል የተቀሩትን ከአገልግሎት ውጭ የሆኑ ባቡሮች ወደ አገልግሎት ለማስገባት ሰፊ ጥረት እንደሚደረግም አረጋግጠዋል።
ወደ ውጭ ዜናዎቻችን ስናልፍ ደቡብ ሱዳን በፌስቡክ እና ቲክቶክ ላይ ጥላው የነበረውን እገዳ ማንሳቷ ተገለጸ። የደቡብ ሱዳን ባለስልጣናት ደቡብ ሱዳን ውስጥ የሱዳን ዜጎች ሲገደሉ የሚያሳዩ ቪዲዮዎችን መሰራጨታቸውን ተከትሎ በፌስቡክና ቲክቶክ ላይ ጥለውት የነበረውን ጊዜያዊ እገዳ አንስተዋል። በመላ ሀገሪቱ የበቀል ግድያ እንዲቀሰቀስ ያደረገውን ዘግናኝ ቪዲዮ ከማህበራዊ ሚዲያዎች እንዲወርድ መደረጉን የብሔራዊ ኮሚኒኬሽን ባለስልጣን ለቴሌኮሞችና የኢንተርኔት አገልግሎት ሰጪዎች በጻፈው ደብዳቤ ተገልጿል። በደቡብ ሱዳን ከማህበራዊ ሚዲያ ጋር በተገናኘ የሚፈጠሩ ችግሮች መጨመር የማህበረሰቡን መብት ከመጠበቅ ጎን ለጎን የግጭቱን መነሻ መፍታት እንደሚያስፈልግ የሚያሳይ ነው ሲሉ የብሔራዊ ኮሚኒኬሽን ባለስልጣን ናፖሊዮን ኦዲጋር በደብዳቤው ገልጸዋል። የመብት ተሟጋቾች የሱዳን ጦርና አጋሮቹ የኢልገዚራ ግዛት ዋና ከተማ ዋድ መዲናን ከተቆጣጠሩ በኋላ በዚህ ወር መጀመሪያ ጎሳዬን መሰረት ያደረገ ግድያ ፈጽመዋል ሲሉ ከሰዋቸዋል።
የሱዳን ጦር ግለሰቦች የፈጸሙትን የደቡብ ሱዳን ግድያ አውግዘዋል። ደቡብ ሱዳን ከበርካታ አስርት ዓመታት ጦርነት ደም መፍሰስ በኋላ በ2012 ከሱዳን ተገንጥላ ነጻ ሀገር መሆኗ ይታወሳል። አሜሪካ የአይረን ዶም የተሰኘውን የሚሳኤል መከላከያ መሳሪያ ልትገነባ እንደሆነ አስታወቀች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የአይረን ዶም የሚሳኤል መከላከያ መርሃ ግብር እንዲገነባ እንደሚፈርሙም አስታውቀዋል። ትራምፕ የሀገሪቱን ወታደራዊ ኃይል ለመደገፍ ቃል መግባታቸውም ተገልጿል። ጠንካራ መከላከያ ሊኖረን ይገባል ያሉት ትራምፕ የመጀመሪያው የአሜሪካውያንን ለመከላከል የሚያስችል ዘመናዊ የሚሳኤል መከላከያ ጋሻ ግንባታን ወዲያውኑ መጀመር አስፈላጊ እንደሆነም ገልጸዋል። ብረት ለበሱ የጋሻ ሚሳኤል መከላከያ መሳሪያ የሚታወቀው በእስራኤል ሲሆን እስከ 70 ኪሎ ሜትር ርቀት የሚወነጨፍ የአጭር ርቀት ሮኬቶችን እንዲሁም ሚሳኤሎችን ለመለጠፍ የሚረዳ መሳሪያ እንደሆነም ተጠቁሟል። የእስራኤል የብረት ዶም የአየር መከላከያ ስርዓት በ2011 ወደ ስራ ከገባ በኋላ በሺዎች የሚቆጠሩ ሮኬቶች ለመለጠፍ አስችሏል ሲል አልጀዚራ ዘግቧል። ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።